ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ድንችና ካሮትን ተጠቅመን ደግሞ በሚጣፍጥ አሰራር እንደ አማራጭ እንዲሆን ደግሞ ዛሬ እንደ አሩስቶ ጣዕም ሰጥተነው ማለት ነው። እሱን ነው ዛሬ የምንሰራው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል የመጣችሁ ደግሞ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ የሚጣፍጥ የምትወዱት በእውነት አሰራር ነው ዛሬ የምንሰራው። በጣም ነው የሚጣፍጠው። ስራዬ ከተመቻችሁ like አድርጋችሁ ብታበረታቱኝ ለእኔ ትልቅ ድጋፍ ነው። እዚህ ጋር የተወሰነ አንድ አራት መካከለኛ size ያለው ድንችና እንዲሁም ደግሞ ሶስት ካሮት ነው ይዤ የመጣሁት። ድንቹ እንደዚህ አድርገን እንልጠውና በጣም ቀላል ስራ ነው፣ ግን ሲበላ ደግሞ በጣም ነው የሚጣፍጠው። እንደ አማራጭ ይሆናል ለጾም ሰዓትም እንዲሁም ደግሞ ለሌላ ጊዜ መመገብ ስለምንችለው እሱን ነው እንግዲህ ዛሬ አብረን የምንሰራው። እንደዚህ ሁሉንም ከላጥን በኋላ በእንደዚህ አይነት size ኡ እንደምንፈልገው ነው መቆራረጥ የምንችለው። እኔ እንደዚህ አድርጌ ቆራርጬዋለሁ። ያው እንደዚህ አድርጌ ቆራርጬዋለሁ። እዚህ ጋር ውሃ እያፈላሁኝ ነው። ውሃው ላይ ትንሽ ጨው እናደርግበትና ከዛ ገንፈል እናደርገዋለን ድንቹን ማለት ነው። ድንቹን መልሼ አጥቤው ነው ያመጣሁት። ከድነን እሱን ትንሽ ገንፈል እንዲልልን እያደረግን ደግሞ እዚህ ጋር ደግሞ ካሮቱን እንልጣለን። ውሃው ስለፈላ አንድ 5 ደቂቃ በቂው ነው ድንቹ መገንፈል ማለት ነው። ከዛ በላይ አታድርጉት፣ በጣም ሙክክ እንዳይልባችሁ። ያው ካሮቱንም እንደዚህ አድርጌ ልጨዋለሁ። ይኸው ድንቹ እዚህ ጋር ቆንጆ ሆኖ ስለገነፈለልኝ እሱን እናወጣለን እንዳይበስልብን በጣም ማለት ነው። እንደዚህ አድርገን ስንጠብሰው ቆንጆ ነው የሚሆንልን፣ ቶሎም ይበስላል። እንዲሁም ደግሞ አበሳሰሉ የሚያምር ነው የሚሆነው። ያው እሱንም አወጣሁን። ካሮቱንም ደግሞ እንደዛው በተመሳሳይ እንደዚህ አድርጌ እየከተፍኩት ነው። እንደዚህ አድርጌ ከትፌዋለሁ። እሱንም እዛው ድንቹን ያገነፈልንበት ላይ ጨምረን ትንሽ ነው እሱን ገንፈል ምናምን ካሮት ብዙም ጥሬም ነገር ሆኖ ቢበላም ጥሩ ስለሆነ ብዙም አላገነፈልኩትም። እሱን አንድ 2 ደቂቃ ነው አንዴ ገንፈል ሲል አወጣሁት። ከዛ እዚህ ጋር መጥበሻ ጣድኩኝና የተወሰነ ዘይት አድርጌ ድንቹን እንጠብሰዋለን። እንደዚህ ወንፊት ያለው እቃ ላይ አድርጌ ምንም አይነት ውሃ ስለሌለው ቶሎ ነው የሚበስልልን። ያው እንደዚህ ሆኖ ቆንጆ ሆኖ በስሎልኛል። አሁን እሱን ደግሞ እናወጣና ካሮቱን ደግሞ በተመሳሳይ እንደዛው አድርገን ደግሞ ትንሽ ሞቅ ሞቅ እናደርገዋለን። ካሮቱ ያው ጣዕም እንዲኖረው ስለፈለኩኝ ነው እሱንም የጠበስኩት።
ካሮቱ ይህን ያህል ከሆነልን በቂ ስለሆነ ካሮቱን እናወጣና ሌላውን ስራ ደግሞ እንሰራለን። በዚህ አጋጣሚ ደግሞ ስራዬ ከተመቻችሁ like እያደረጋችሁ ደግሞ ስራዬ ሰዎች ዘንድ እንዲደርስልኝ ሁል ጊዜ እንደምላችሁ ማለት ነው ብታደርጉልኝ በጣም ደስ ይለኛል። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ይኸውላችሁ እንደዚህ ጠብሼዋለሁ። አሁን ዘይቱን ቀነስኩኝና ትንሽ ዘይት ሲቀረው ነጭ ሽንኩርት ጨመርኩበት። ከዛ ቀይ ሽንኩርት ደግሞ በሽሪምሪ እንደዚህ ከትፌ ያስቀመጥኩት አንድ ራስ ቀይ ሽንኩርት ነበረ። እሱንም ጨመርኩና ትንሽ ድርቅ ያለ እንዳይሆን ሶስ ነገር እንዲኖረው ነው እሱን ያደረግኩት። እዚህ ጋር በጣም ትንሽ ዘይት አደረግኩኝ። ዘይቱ ሁሉንም እንዲለውስልኝ ስለፈለግኩ ነው። አንድ ትንሿ ማንኪያ የሚያክል በርበሬ ያደረግኩኝ። ከዛ ደግሞ እዚህ ጋር ደግሞ ቁንዶ በርበሬ እንዲሁም ደግሞ ከሙን ግማሽ ግማሽ ማንኪያ በትንንሿ አደረግኩኝና እዚህ ጋር ደግሞ የሮዝመሪን የስጋ መጥበሻ እሱንም ትንሽ ጨመርኩበት። ከዛ ጨው ደግሞ አንድ ማንኪያ ጨመርኩኝና እዚህ ጋር ጦስኝ አለኝ። ጦስኙን አሸት አሸት እያደረግኩኝ እንደዚህ ጨመርኩበት። እናንተ ሌላ ያጣፍጥልኛል የምትሉት ነገር ካለ እዚህ ጋር መጨመር ትችላላችሁ። ሁሉንም እንደዚህ ካዋሃድኩት በኋላ እሱን አስቀመጥኩኝና እዚህ ጋር እየበሰለልን ስለሆነ ሽንኩርቱ በጣምም ብስል ሳይል ነው እንትን የምንለው ምንጨርሰው። ይኸው ይሄን ያህል እንደዚህ ከበሰለ በኋላ እዚህ ጋር ያዋሃድነውን ውህድ እንጨምረውና እሳቱን እናጠፋዋለን። የዚህን ጊዜ እሳቱን አጥፍቼዋለሁ። ሁሉም የሞቀ ስለሆነ እዚህ ጋር ሌላ ጣዕም እንዳያመጣብንና በርበሬያችንም እንዳይቃጠል ይኸው እንደዚህ አድርጌዋለሁ። ከዛ እዚህ ጋር የጠበስነውን ድንችና ካሮት እንጨምርና አዋህደን እንጨርሳለን ማለት ነው። በጣም የሚጣፍጥ ቆንጆ ቃና ነው ያለው። ትወዱታላችሁ በእውነት። እዚህ ጋር አሁን አንዳንድ ጊዜ አሁን እኔ እንትን ጨምርበታለሁ፣ ቲማቲም ጎረጎረድ አድርጌ ቃሪያ ሁሉ ጨምሬ ካናቱ ጨምረን ማለት ነው። ወዲያው ልውስ ልውስ አድርገን ውጥት ስናደርገው ራሱ ጣዕሙ በጣም ልዩ ነው። እስቲ ሞክሩት፣ ትወዱታላችሁ። እስካሁን እንግዲህ ከኔ ጋር ስለነበራችሁ ስለምትከታተሉኝ፣ ሁል ጊዜ ደግሞ ስለምታበረቱኝም እጅግ አድርጌ ከልቤ ነው የማመሰግነው። ሁልጊዜ ብርታቶቼ ናችሁ በእውነት እናንተ ያው ስለምታበረቱኝ ነው እስካሁንም ደግሞ እየሰራሁ ያለሁት። አንዳንዶቻችሁን ባለፈው እንዳልኩት comment በሰዓቱ አልመልስም፣ ያው አንዳንዴ ስለሚበዛ ከስራ ጋር ስለሚደራረብብኝ ነው። በቻልኩት መጠን ግን ለመመለስ እሞክራለሁ። የሁላችሁ እንደዚህ አድርጌ አቅርቤዋለሁ። ትወዱታላችሁም ብዬ አስባለሁ። ሞክሩት፣ በእውነት በጣም ነው የሚጣፍጠው። አንዳንዴ እንደ አማራጭ ይሆናል። ከተለያየ ነገር ጋር እንደዚህ አድርገን መመገብ ስለምንችል እንደዚህ አድርጋችሁ ደግሞ ከፓስታ ጋር በዳቦ በተለያየ ነገር እያደረጋችሁ ብትመገቡት ይሆናል። እንዲሁም ከሩዝ ጋርም አድርጋችሁ ብትመገቡት የሚሆን ነውና እስቲ ሞክራችሁ comment ኣችሁን እንግዲህ ጻፉልኝ። ስለ ሁሉም አመሰግናለሁ። በሚቀጥለው ደግሞ በሌላ ስራ ደግሞ እመለሳለሁ። ሰላም ሁኑልኝ። ቻው።